ከ2004 ዓ.ም በኋላ ህጋዊ ባልሆነ መንገድ በተገነቡ ቤቶች ዙሪያ አዲስ መረጃ ሰምተናል። በጉዳዩ ላይ ውይይት ተደርጎ ተግባራዊ ሊደረግ ከጫፍ መድረሱም ታውቋል። በሌላ በኩል በመርካቶ ከሚደረገው አስገዳጅ የደረሰኝ ግብይት ጋር ተያይዞም አዲስ መረጃ ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ በሚያደርገው ህግ ዙሪያ አዲስ መረጃ ሰምተናል። በዚህም መሰረት ህጉ ከ2004 ጀምሮ የተገነቡ ግንባታዎችን ወደ ህጋዊ አሰራር ለማስገባት እንደሚያግዝ ተነግሯል። በህዝብ ተወካዮች ምክር ቤት የከተማ የመሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረትን በተመለከተ የቀረበው ረቂቅ አዋጅ ላይ ከባለድርሻ አካላት ጋር ውይይት አድርጓል። በከተማና መሰረተ ልማት ሚኒስቴር የከተማና የመሬት ዴስክ ኃላፊ የሆኑት አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ የሆነ ማብራሪያ ሰጥተዋል። የመሬት አቅርቦትና ፍላጎት ለመጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን ኃላፊው አስረድተዋል። በ2004 የጸደቀውን የከተማ ቦታን ስለመያዝ የሚዘረዝረውን አዋጅ ለመተካት የወጣው አዲሱ ረቂቅ ሕግ በ6 ክፍሎችና በ49 አንቀጾች የተከፋፈለ እንደሆነም አስረድተዋል። በረቂቅ አዋጁ ከተካተቱት አዋጆች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ ይገኝበታል። በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ በተያዙም ሆነ ፈቃድ ያላገኙ ሆነው መሬት ላይ የተከናወኑ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህ አሰራርም ለድርድር እንደማይቀርብም ኃላፊው ጨምረው አስምረውበታል። ከህዳር 18 ቀን 2004 በፊት የነበሩትን ግንባታዎች በተመለከተ ግን ቀደም ሲል የሊዝ አዋጁ ህጋዊ እንዲሆኑ መፍቀዱን አስታውቀዋል። እስከ 2008 ድረስም ህጋዊ እንዲሆኑ በአዋጁ መፈቀዱን ጨምረው አስታውሰዋል። ከህዳር 2004 በፊት ተገንብተው በተለያየ መልኩ ህጋዊ ያልሆኑ ግንባታዎች ህጋዊ ይሆናሉ ተብሏል። የ site plan ና ሌሎች መረጃዎችን በማቅረብም ከህዳር 18 ቀን 2004 በፊት መገንባታቸው እንደሚጣራ ታውቋል። ይህንን ክፍተት በመጠቀም ከህዳር 18 ቀን 2004 ዓ.ም በኋላ የተሰሩ ግንባታዎች ህጋዊ እንዳይሆኑ የሚሰራበት ስርዓት በደንቡ ላይ እንደሚቀመጥም አስታውቀዋል። ያለ ፈቃድ የተገነባና የተያዘ ካለ ግን ፈርሶ መሬቱን የመንግስት አካል መረከብ አለበት ብለዋል። እዚህ ላይ ምንም የሚያጠራጥርም ሆነ ለድርድር የሚቀርብ ነገር የለም ሲሉ አቶ ገብሩ አጽንኦት ሰጥተዋል። ግንባታዎች ፈርሰው ለመንግስት ገቢ እንዲደረግ በተለያዩ አካላት ጭምር አቋም መያዙንና ይህንን ተገንዝቦ ፓርላማው ረቂቅ አዋጁን ካላጸደቀ መቼም የመሬትን ችግር መፍታት አንችልም ሲሉ ተደምጠዋል። የከተማና መሰረተ ልማት ሚኒስትር ሚኒስትር ዴኤታ አቶ ፋንታ ደጀን በበኩላቸው ረቂቅ አዋጆቹ በተለይም የሊዝ አዋጁ መሻሻል ህገወጥ የመሬት መስፋፋትን ለመከላከል ከ2004 በኋላ የተገነቡ ግንባታዎችንም ወደ ህጋዊ አሰራር ለማስገባት ያግዛል ብለዋል። በህብረተሰቡና በአልሚዎች መካከል የሚነሱ የፍትሐዊነት ጥያቄዎችን ለመመለስና ልማትን ለማስፋፋትም ትልቅ ፋይዳ እንዳለውም አብራርተዋል። በረቂቅ አዋጆቹ ላይ ከምክር ቤት አባላት መቀነስ፣ መካተትና መስተካከል አሉባቸው ተብለው የተነሱ ጉዳዮችን በግብዓትነት ወስደው እንደሚሰሩባቸውም ገልጸዋል። በሌላ በኩል በመርካቶ የተጀመረው ቁጥጥር መጠናከሩን ሰምተናል። በዚህም በአንድ ወር ውስጥ ከደረሰኝ ጋር በተያያዘ በተካሄደ ቁጥጥር ከ1000 በላይ የንግድ ድርጅቶች ላይ እርምጃ መወሰዱን ሰምተናል። በአንድ ወር ውስጥ በተካሄደ የኦፕሬሽን ስራዎች ከደረሰኝ ጋር በተያያዘ 1145 የሚሆኑ ነጋዴዎችና ድርጅቶች ላይ እርምጃ መውሰዱን የአዲስ አበባ ገቢዎች ቢሮ አስታውቋል። የቢሮ የህግ ተገዢነት ክፍል ዘርፍ ምክትል ቢሮ ኃላፊ አቶ ሚኪያስ ሙሉጌታ እንደገለጹት በተቀናጀ መልኩ ከህዳር ወር ጀምሮ በተሻለ ንቅናቄ ሲሰራ የነበረው የደረሰኝ ቁጥጥር ውጤታማ እየሆነ መምጣቱን ተናግረዋል። በመርካቶና በሌሎች ዋና ዋና የግብይት ቦታዎች ታሳቢ ተደርጎ እየተሰራ መሆኑን የጠቆሙት ኃላፊው በከተማዋ 40,153 የሚሆኑ የንግድ ድርጅቶችን በአንድ ወር ውስጥ ጉብኝት ለማድረግ መቻሉን ገልጸዋል። ትልልቅ ግብይት ይኖርባቸዋል ተብለው በተለዩ በ8 ቅርንጫፍ ማዕከላት እንዲሁም ቁጥጥር ሊደረግባቸው በሚገባቸው 3 የመርካቶ ቅርንጫፍ በአስመጪ፣ በአከፋፋይ፣ በአምራችና ቸርቻሪዎች ላይ ከደረሰኝና ከማሽን አጠቃቀም ጋር በተያያዘ በትኩረት መሰራቱን ገልጸዋል። በዚህ በአንድ ወር ውስጥ በተካሄደው የኦፕሬሽንና የተቀናጀ የቁጥጥር ስራ 1145 የሚሆኑ ድርጅቶች ላይ እርምጃ መወሰዱንም አብራርተዋል። ከዚህ ውስጥ 826 ግብር ከፋዮች ደረሰኝ ባለመቁረጥ፣ ቀሪዎቹ 319 የሚሆኑት ደግሞ ከደረሰኝ ጋር በተያያዘ ሌሎች ጥፋቶች ውስጥ በመገኘታቸው በድምሩ 1145 የሚሆኑ ነጋዴዎች ከደረሰኝ ግብይት ጋር በተያያዘ እርምጃ መወሰዱን ተናግረዋል። ደረሰኝ የመቁረጥ እንቅስቃሴው ከዕለት ወደ ዕለት እየጨመረ መምጣቱንና ደረሰኝ የሚጠይቅ ነጋዴ መኖሩን የገለጹት ኃላፊው ይህ ተግባር በበለጠ ስራ የሚጠይቅና ተጠናክሮ የሚቀጥል መሆኑንም ማሳወቃቸውን ከቢሮው ያገኘነው መረጃ ያመለክታል። በሌላ በኩል ደግሞ የነዳጅ ኮንትሮባንድ ከመስፋፋቱ የተነሳ ከ120 ማደያዎች ውስጥ ስድስቱ ብቻ አገልግሎት ሲሰጡ መገኘታቸውን ሰምተናል። በዚህም በነዳጅ ላይ ለሚታየው ህገወጥነት የነዳጅ አከፋፋዮችን ተጠያቂ የሚያደርግ አዲስ አሰራር ሊዘረጋ መሆኑን መንግስት አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር ከነዳጅ ኩባንያዎች ጋር በቅርቡ አደረግኩት ባለው የውይይት መድረክ ላይ በነዳጅ ግብይት ለታየው ሌብነትና የኮንትሮባንድ እንቅስቃሴ እልባት ለማበጀት ስምምነት ላይ መደረሱን ጠቅሷል። በዚህም እስካሁን በማደያዎች ላይ የሚደረግ የቁጥጥር አሰራር ውጤታማነት የተገመገመ ሲሆን በቀጣይ ለየትኛውም በማደያዎች ለሚፈጸም ህገወጥ ስራ የነዳጅ ኩባንያዎች ተጠያቂ እንደሚደረጉ ከስምምነት መደረሱን የታወቀው። ከሸቀጥ ወጪ ንግድ በሚገኝ ሙሉ ሀብት ነው ነዳጅ የሚገባው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ይህን ያህል ሀብት እያፈሰስን ህገወጥነትን መታገስ አንችልም ብለዋል። በማሳያነት ሲጠቅሱም በአዲስ አበባ ከሚገኙ 120 ማደያዎች ውስጥ ለቁጥጥር ሲወጣ ስድስት ብቻ ቤንዚን ሲሸጡ መገኘታቸውን፣ ከተቀሩት 68 የሚሆኑት ቤንዚን የለም ብለው የለጠፉ በጉድጓዳቸው ግን ምርቱ እያለ መሆኑን ጠቅሰዋል። በሀገሪቱ የሚገኙ 1800 የነዳጅ ማደያዎችን ሳይሆን 59 ኩባንያዎችን እንቆጣጠራለን፣ ለህገወጥ ተዋንያን መንግስት ነዳጅ አያቀርብም ሲሉ አዲሱን አሰራር ይፋ አድርገዋል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎ ባለፉት 5 ወራት በህገወጥ ተግባር ላይ ተሰማርተው የተገኙ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገልጸዋል። መንግስት የማክሮ ኢኮኖሚ ማሻሻያውን መተግበር ከጀመረ ወዲህ በምግብና ምግብ ነክ ባልሆኑ ምርቶች ላይ ይታይ የነበረው የዋጋ ግሽበት እየቀነሰ መምጣቱንም ተናግረዋል። ማሻሻያውን ተከትሎ በንግድ ስርዓቱ ላይ ህገወጥ ተግባራት እንዳይፈጸሙ ጠንካራ የቁጥጥር ስራ እየተደረገ መሆኑን በመጥቀስ በዚህም በምርቶች ላይ ያልተገባ ዋጋ በመጨመር የዋጋ አለመረጋጋትን ለመፍጠር የሞከሩና ህብረተሰቡን ለምሬት የዳረጉ ከ105 ሺህ በላይ ነጋዴዎች ላይ እርምጃ መወሰዱን ገልጸዋል። ከእነዚህ መካከል ከ1 ሺህ የሚልቁት በእስራት የተቀጡ ሲሆን ቀሪዎቹ ከጽሑፍ ማስጠንቀቂያ ድርጅታቸውን እስከ ማሸግ የደረሰ እርምጃ ተወስዶባቸዋል ነው ያሉት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።